ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። እስከዚች ሰዓት እስከዚች ጊዜ ድረስ በቸርነቱ በምሕረቱ ጠብቆ ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። ዛሬ ሐምሌ 5 ቀን ቅዱስ ጴጥሮስና ቅዱስ ጳውሎስ በሰማዕትነት ያረፉበት ልዩ በዓል ነው። ስለዚህ ይሄ ቀን በእኛ በእያንዳንዳችን በክርስቶስ በምናምን በሁላችን ልቡና ውስጥ ልዩ ቀን ነው። ስለዚህ ይህንን ታሪክ እንከታተል ዘንድ ለትምህርታችን ለታሪካችን መነሻ እንዲሆነን የማይጠፉ መቅረዞች በሚል ርዕስ እንማማራለን። እንግዲህ ጴጥሮስ ማለት የስሙ ትርጓሜ አለት ማለት ነው። የጴጥሮስ የቀድሞ ስሙ ስምዖን ነው። አለት ጴጥሮስ ብሎ የጠራው ስሙን ያወጣለት ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 16 ክርስቶስ ሰዎች የሰው ልጅ ማን እያሉ ይጠሩታል ብሎ ሐዋርያቱን ጠየቃቸው። ኤልያስ ነህ ይሉሃል፣ ከነቢያት አንዱ ነህ ይሉሃል፣ ኤርምያስ ነህ ይሉሃል እያሉ መለሱ። እናንተስ ማን እያላችሁ ትጠሩኛላችሁ አለ። በዚህ ጊዜ ቅዱስ ጴጥሮስ እጅግ በጣም የሽማግሌ ፈጣን ነውና እንዲህ ብሎ መለሰ። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ሕያው እግዚአብሔር ክርስቶስ ነህ ብሎ መልሷል። ቅዱስ ጴጥሮስ ከሚታወቅበት ባህሪው አንዱ ፈጣንነት ነው። ፈጠን ብሎ ከሌሎቹ በተለየ የሕያው እግዚአብሔር ልጅ ሕያው እግዚአብሔር ነህ ብሎ በመመለሱ ኢየሱስ ክርስቶስ እንዲህ ብሎታል። ስምዖን ጴጥሮስ አንተ በእውነቱ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እመሰርታታለሁ፣ የሲኦል ደጆችም አያነዋውጧትም ብሎታል። ስለዚህ ጴጥሮስ ማለት ለሃይማኖትነት አለት፣ ለቤተ ክርስቲያን መሰረት የሆነ ታላቅ ሐዋርያ ነው። በነገረ መለኮት እጅግ በጣም የመጠቀ እንደሆነ የሚነግረን ራሱ ክርስቶስ ነው። አንተ የሕያው እግዚአብሔር ልጅ ሕያው እግዚአብሔር ነህ ሲል ኢከሰተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት፣ እንዲህ አይነቱን የረቀቀ የጠለቀ ምስጢረ መለኮት ሥጋዊ ደማዊ መምህር አላስተማረህም፣ የሰማዩ አባቴ ገለጠልህ እንጂ። ስለዚህ አንተ ብፁዕ ነህ ብሎ የሰማይ አባቴ ረቂቁን ምጡቁን ነገረ መለኮቱን የገለጠልህ ነህ ብሎ የነገረ መለኮት ሊቅ መሆኑን ራሱ ክርስቶስ ነግሮናል። ስለዚህ ይህንንም ማወቅ ያስፈልጋል። ሁለተኛ ቅዱስ ጴጥሮስ ባህሪው ቁጡ ነው። ቁጡነቱ እንዴት ነው ካል በይሁዳ መሪነት አይሁዳውያን ሊሰቅሉት ክርስቶስን ሊይዙት በመጡ ጊዜ ከሌሎቹ ቀድሞ ሰይፍ አውጥቶ የማልኮስን ጆሮ ቆርጦ ጥሎታል። በዚህ ጊዜ ክርስቶስ ሰይፍ የሚያነሱ በሰይፍ ይሞታሉና ጴጥሮስ ሆይ ሰይፍህን ወደ ሰገባህ ቁጣህን ወደ ትዕግስት መልሰህ በእግርም በግብርም እኔን ተከተል እንጂ ሰው ገዳይ አትሁን፣ አንተ የተጠራኸው የተመረጥከው ለማዳን እንጂ ለመግደል አይደለም ብሎ ከቁጣው እንዲታገዝ ሰይፉን ወደ ሰገባው እንዲመልስ አድርጎታል። ስለዚህ ቅዱስ ጴጥሮስ ቁጡ ፈጣን የሆነ ነው። ይህንን ማወቅ ያስፈልጋል ማለት ነው። ጴጥሮስ በጸሎቱ የሞተችውን ጣቢታን ተነሽ ብሎ አስነስቷታል። ጴጥሮስ ከመወለዱ ጀምሮ ሽባ ሆኖ የተወለደውን ብር እየለመነ ብር የሚሰጡት መስሎት ዮሐንስና ጴጥሮስ ወደ ምኩራብ ሲገቡ እባካችሁ አትለፉኝ እያለ ብር ሲለምን ወርቅሰ ወብሩር አልብየ እምዘብየሰሁ በከ፣ ወርቅና ብር የለኝም ካለኝ ግን እሰጥሃለሁ ብሎ በስሙ በጌታዬ በኢየሱስ ክርስቶስ በስሙ ተነስና ተንቀሳቀስ ብሎ ከእናቱ ከመወለዱ ጀምሮ ሽባ የነበረውን ይህንን ፈውሶታል።
ቅዱስ ጴጥሮስ በንስሐ ክርስቶስን ከሁሉ ቀድሞ የተከተለ ቢሆንም በሕማሙ በዕለተ ስቅለቱ ቀድሞ ክዶ ነበርና ምርር ብሎ በማልቀሱ ፈጣሪዬን ካድኩት አሳዘንኩት ብሎ ከልቡ አምርሮ በማዘኑ በንስሐ ተመልሷል። ቅዱስ አምላካችንም በትንሣኤው ጊዜ ለሴቶቹ ለነ ማርያም መግደላዊት ከተገለጠላቸው በኋላ እንደነገራችሁ በሰማርያ በገሊላ ይቀድማችኋል፣ ተነስቷል ብላችሁ ንገሯቸው ለደቀ መዛሙርቴ ለጴጥሮስም አለ። ለጴጥሮስም ያለበትን ምክንያት አባቶቻችን ሲገልጹ ለጴጥሮስም ያለው ለደቀ መዛሙርቴ እንዳለ ቢቀር ኖሮ እኔማ ክጄዋለሁ ከደቀ መዛሙርቱ አንድ አድርጎ አይቆጥረኝም ብሎ ተስፋ እንዳይቆርጥ ለጴጥሮስም ብሎ ስሙን ጠቅሶ ገልጦለታል። ስለዚህ ጴጥሮስ በንስሐ የተመለሰ ለተነሳህያን ምሳሌ አባት የሆነ ሊቀ ሐዋርያ ነው። ሌላው ጴጥሮስ ከዚህ የተነሳ ከማልቀሱ ከማዘኑ ከፍቅሩ ጽናት የተነሳ ለሊቀ ሐዋርያነት የተመረጠ፣ ጴጥሮስ ሆይ ትወደኛለህ ትወደኛለህ ተብሎ ተጠይቆ እንግዲያስ በጎችን አሰማራ፣ ግልገሎችን አሰማራ፣ ጠቦቶችን ጠብቅ ተብሎ ለአደራነት የበቃ ታማኝ የምእመናን ጠባቂ ተደርጎ የተሾመ ታላቅ ሐዋርያ ነው። ጴጥሮስ እንግዲህ ባጭር ባጭር ነው እየተረክን ያለ ነው። ጴጥሮስ ላኗኗሩ አይደለም ላሟሟቱ ቦታ መርጧል። ኔሮን ቄሳር እጅግ በጣም ጨካኝ የነበረ፣ እጅግ በጣም የዓለም ሕዝብ አንገቱ አንድ በሆነልኝና አንድ ጊዜ ቆርጨው በተገላገለ የሚል ጨካኝ ነበረ። በመስቀል ሰቅለው ቅዱስ ጴጥሮስን ሊገሉት ሲሉ፣ ወደ ላይ ሊሰቅሉት ሲሉ፣ እባካችሁ እኔ ከአምላኬ በተቃራኒ ስሄድ ኑሬ እንደ አምላኬ እንዴት እሰቀላለሁ? ወደ ታች ቁልቁል ስቀሉኝ ብሎ ለአሟሟቱ ቦታ የመረጠ። በእውነቱ ከዚህ ላይ መዘንጋት የሌለበት ሮማውያን ጨካኝ ቢሆኑ ሰማዕቱ ቅዱስ ጴጥሮስን ቅዱስ ጳውሎስን ያክል ሐዋርያት ቢያሳጡንም በመረጡት እንሙት ሲሉ ግን ምርጫቸውን አክብረው በምርጫቸው ይገሏቸው ነበረ። ቅዱስ ጴጥሮስን ቁልቁል ነው የሰቀሉት። ለምን ሲባል እኔ እንደ አምላኬ ወደ ላይ መሰቀል የለብኝም፣ ወደ ታች ቁልቁል ስቀሉና ግደሉኝ ሲል ወደ ታች ቁልቁል ተሰቅሎ ሞቷል ማለት ነው፣ አርፏል። ስለዚህ ቅዱስ ጴጥሮስ የሐዋርያት ሁሉ አባት፣ ከፍቅሩ ጽናት የተነሳ ምእመናንም በአደራነት የተሰጠ፣ የመንግሥተ ሰማያት መክፈቻ ቁልፍ በእጅ ነው ተብሎ የተሰጠ፣ ለእምነትነት ለቤተ ክርስቲያን መሰረትነት የበቃ፣ ለምስጢረ መለኮትን በማወቅ በመረዳት ራሱ አምላካችን ስጋዊ ደማዊ መምህር አልገለጸልህም የሰማዩ አባቴ እንጂ አንተ አለት ነህ ብሎ የጠራው ንዑድ ክቡር ሐዋርያ ነው። ከዚህ ሐዋርያ ረድኤት በረከት ይክፈለን። ሁለተኛ የምናከብረው የቅዱስ ጳውሎስን የሰማዕትነት በዓል ነው። በመጀመሪያ በመግቢያችን እንደገለጽነው በዛሬው ዕለት ቅዱስ ጳውሎስ የሰማዕትነት አክሊልን የተቀበለበት በሰማዕትነት ያረፈበት ዕለት ነው። ጳውሎስ ማለት ብርሃን ማለት ነው። ጳውሎስ ማለት ንዋይ ኅሩይ የተመረጠ ምርጥ ዕቃ ማለት ነው። የመጀመሪያ ስሙ ሳውል ነበረ። በኋላ ጳውሎስ ተብሏል። ጳውሎስ ሕገ ኦሪትን መጻሕፍተ ነቢያትን ከምሁረ ኦሪቱ ከገማልያል እግር ስር ቁጭ ብሎ ጠንቅቆ የተማረ ምሁረ ኦሪት ነው። ለሕገ ኦሪቱ ቀናተኛ ከመሆኑ የተነሳ ክርስቶስን ሩቅ ብእሲ ወንጌልን ድቃላ ሕግ እያለ ሐዋርያትን ይቃወማቸው ነበረ። ከዕለታት በአንድ ቀን ጌታችን ባረገ በ8ኛ ዓመቱ ምዕመናንን ለማሳደድ ከሊቀ ካህናቱ የሹመት ደብዳቤ ተቀብሎ ወደ ደማስቆ ሲሄድ የመብረቅ ብልጭታ ወደቀበት። ጳውሎስም ደንግጦ ወደቀ። በዚህ ጊዜ ከዚያ ብልጭታ መካከል ሳውል ሳውል ለምን ታሳድደኛለህ የሚል ድምፅ ሰማ። አንተ ማነህ? መቼስ አሳደድኩህ አለ። እኔ ሁል ጊዜ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። የናዝሬቱ ኢየሱስ ነኝ። ስለዚህ ሁል ጊዜ ለምን ታሳድደኛለህ? ስለት ሰይፍ ቢረገጡት የሚረግጠውን ይጎደዋል እንጂ ሰይፉ ምን ይሆናል? ለምን ታሳድደኛለህ ብሎ ጠይቆታል። እንዲህ የሆነው የክርስቲያኖችን ስደት ስደቱ፣ የክርስቲያኖችን ግፍ ግፉ አድርጎ ክርስቶስ የምታሳድደኝ ብሎታል። ከዛ በኋላ ቅዱስ ጳውሎስ ለ3 ቀን ያክል ዓይኑ ታውሮ እህል ሳይቀምስ ውሃ ሳይጠጣ ቆይቷል። ከዛ በኋላ ወደ ከተማ ግባ፣ በዚያ የምታደርገውን እነሱ ይነግሩሃል ብሎ ሐናንያን በመንፈስ ቅዱስ ገላጭነት ገልጦ ቅዱስ ጳውሎስን ሂድና አጥምቀው ወረሰይክዎ ንዋየ ኅርየ፣ የተመረጠ ምርጥ ዕቃ አድርጌዋለሁ ብሎ አናንያ ሂዶ አጥምቆ ከዛ በኋላ እንዲያስተምር ሆኗል ማለት ነው። ቅዱስ ጳውሎስ ከላይ እንደገለጽነው ምሁረ ኦሪት ስለነበረ አይሁዳውያንን ለማስተማር የበቃ በራሳቸው ቋንቋ በራሳቸው ባህል እንዲያስተምራቸው አድርጎታል። ከዚህ በኋላ በክርስቶስ እመኑ እያለ ያስተምር ጀመረ። አይሁድ ተደነቁበት። በርናባስ በደማስቆ መጠራቱን በምኩራብ ማስተማሩን አይቶ ነበርና ከሐዋርያት ጋር አግኝቶት ከእርሱ ጋር የሚያስተምር ሆኗል። በልስጥራ አንድ ቀን ሲያስተምሩ ሽባ ሆኖ የተወለደን ሰው አግኝተው ለከ እብለከ በስሙ ለእግዚእ ኢየሱስ ክርስቶስ ተንሥእ ወቁም ቢለው እግሩ ጸንቶ ከወደቀበት ተነስቶ ቆሟል። ሕዝቡም ይሄን አይተው አድንቀው በርናባስንና ቅዱስ ጳውሎስን አማልክት ሰው ተመስለው ወደኛ መጥተዋል፣ ይሄው ሽባ ሆኖ የተወለደውን እግሩ ጸንቶ ከወደቀበት ተነስቶ እንዲንቀሳቀስ አድርገውታል ብለው መስዋዕት ለመሰዋት አማልክት ናቸው ለማለት ሲዘጋጁ ልብሳቸውን ቀደው እኛ አማልክት አይደለንም፣ የእውነተኛው አምላክ የኢየሱስ ክርስቶስ እውነተኛ አገልጋዮች ነን ብለው እንዲያስቆሙ አድርጓቸዋል። ስለዚህ ቅዱስ ጳውሎስ ሲያስተምር ሁል ጊዜ በጥበብ ነበረ። ለአይሁዳውያኑ እንደ አይሁድ፣ ሕግ ለሌላቸው ሕግ እንደሌላቸው፣ ለጣዖት ጣዖት ለሚያመልኩት ጣዖት እንደሚያመልክ ሆኖ ሲያስተምራቸው ቆይቷል። እንደውም አንድ ጊዜ ቅዱስ ጴጥሮስና ቅዱስ ዮሐንስ ሲያስተምሩ አይሁዳውያን ሮማውያን ይይዟቸውና ደብድበው ይጥሏቸዋል። በዚህ ጊዜ የጣዖት አምልኮ ልብስ ለብሶ እነሱን መስሎ ገባ። እኔ ከቄሳር ተልኬያለሁ፣ በዚህ ክርስቶስ ሙቷል ተነስቷል እያሉ የሚያስተምሩ አሉ እሚል ሰምቼ ወደ እናንተ መጥቻለሁ ሲል እነሱም እኛም እንጂ ይህንን ሲሉ አግኝተናቸው ደብድበን ጥለናቸዋል አሉት። የት አሉ ብሎ ከዛ ወዳሉበት ቀረበና ምን እያላችሁ ታስተምራላችሁ አሉ። እግዚአብሔር አምላክ ኢየሱስ ክርስቶስ ከሰማየ ሰማያት ወርዷል፣ ከድንግል ማርያም ተወልዷል፣ ተሰቅሏል፣ ሙቷል፣ ተነስቷል፣ አርጓል እያሉ ሲያስተምሩ ድንግል ትወልዳለች የሞተ ሰው ይነሳል ብላችሁ የምታስተምሩ እናንተ እነማን ናችሁ ብሎ ቅዱስ ጴጥሮስን በጥፊ መታው። በዚህ ጊዜ ወደ ቀደመ ግብሩ የተመለሰ መስሎት ጴጥሮስ ተመየጥከኑ ጳውሎስ ኀበ ዘቀዳሚ ግብርከ፣ ጳውሎስ ወይ ወደ ቀደመ ግብር ተመለስክን አለ። ከዛ በኋላ እስቲ እንዲህ እያላችሁ የምታስተምሩ ከሆነ የሞተ ሰው የሚነሳ ከሆነ አስነሱና አሳዩኝ ብሎ የንጉሱ ልጅ ከሞተ 2 ወሩ ነበርና የንጉሱን ልጅ ወደ መቃብሩ ሂደው ጸልየው ከሞተበት አስነስተው የንጉሱ ልጅ ማን አስነሳ ተብሎ ሲጠየቅ የቅዱስ ጳውሎስን መልክ ከእግር ጥፍሩ እስከ ራስ ፀጉሩ ድረስ ዘርዝሮ እንዲህ አይነቱ አስነስቶኛል ብሏል። እንዲህ ያለው በሱ ብቻ የተነሳ ሳይሆን ተጠራጥረው ነበርና እነ ቅዱስ ጴጥሮስ ይህንን ለማሳመን ነው። ቅዱስ ጳውሎስ ለአይሁዳውያኑ እንደ አይሁድ፣ ለሮማውያኑ እንደ ሮማውያን፣ ጣዖት ለሚያመልኩት ሕግ ለሌላቸው ሕግ እንደሌላቸው እየሆነ ምን ሆኗል? በጥበብ አስተምሯል። ለታመሙት እንደታመመ ሆኖ ሄዶ ገብቶ 40 ቀን ሲሰቃይ ቆይቶ በእውነቱ እምነት ጎሎን ነው እንጂ ብናምን እኮ እንድን ነበር ብሎ ታዲያ ይህን ያህል ከምታሰቃይ አምነህ ድነህ አታሳየንም ሲሉት አመንኩ ዳንኩ ብሎ ሲቆም በዚህ ጊዜ በዚህ ያሉት በሙሉ ወደ 200 የሚደርሱ ሰዎች እያመኑ ድነው ተጠምቀዋል። ስለዚህ ለሕሙማኑ እንደ ሕሙማን፣ ለአይሁዳውያኑ እንደ አይሁዳውያን፣ ለሮማውያኑ ሕግ ለሌላቸው ሕግ እንደሌላቸው እየሆነ በጥበብ አስተምሮ የለወጠ እሱ ባልደረሰበት መልእክታትን እየላከ በሃይማኖታቸው እንዲጸኑ ሃይማኖታቸውን እንዲጠብቁ ያደረገ ታላቅ ሐዋርያ ነው ቅዱስ ጳውሎስ። ስለዚህ በእውነቱ ከነዚህ ሐዋርያት ረድኤት በረከት እንዲከፍለን የእሱ የአምላካችን ቅዱስ ፈቃድ ይሁንልን። ቅዱስ ጳውሎስና ቅዱስ ጴጥሮስ በዛሬው ዕለት በሰማዕትነት ያረፉበት ዕለት ነው። ቅዱስ ጳውሎስን ሰይፈው በሰይፍ ሰይፈው ገለው ሲመለሱ የንጉሡ ልጅ አገኘቻቸው። ጳውሎስስ አለቻቸው፣ በልብስሽ ሸፍነን በሰይፍ ገደል ነው አሏት። ልብሴንማ ይኸውና መልሶልኛል፣ ከጴጥሮስ ጋር አሁን በዚህ ሲያልፍ አየሁት፣ ገደል ነው ትሉኛላችሁ አለቻቸው። ልብሷን አይተው አምነዋል። ስለዚህ የማይጠፉ መቅረዞች ማለት አሁን ገደል ነው ቢሉ እንኳን እነሱ ተነስተው ላመኑት ለንጉሡ ልጅ ተገልጠው ልብሷን ሰጥቶ ቅዱስ ጳውሎስ ከቅዱስ ጴጥሮስ ጋር ተነስተው አሁን እኮ በዚህ ያለፈው ብላ የገደሏቸውን ሳይቀር ያሳመኑ ስለሆነ በዛሬው ዕለት እነዚህ ቅዱስ ጴጥሮስና ቅዱስ ጳውሎስ በሰማዕትነት ያረፉበት ዕለት ነው። የማይጠፉ መቅረዞች እየገደሏቸው እያጠፏቸው እንኳን ወዲያውኑ የገደሏቸውን የሚያሳምኑ የማይጠፉ እውነተኛ መቅረዞች። አንትሙ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን እናንተ ናችሁ ብሎ ክርስቶስ እንደነገራቸው እየሞቱ ብርሃን የሆኑ ቅዱስ ጳውሎስና ቅዱስ ጴጥሮስ በዛሬው ዕለት ሰማዕትነት የተቀበሉበት ነውና የማይጠፉ መቅረዞች በእነዚህ ብርሃን በእነዚህ ባስተማሩን ትምህርት ባሳወቁን እውቀት ተመርተን በገለጡልን ሃይማኖት ተመርተን እውነተኛውን ብርሃን ክርስቶስን የምናይባቸው መቅረዞቻችን ናቸውና ከሐዋርያቱ ረድኤት በረከት እንዲከፍለን የእሱ ቅዱስ ፈቃድ ይሁንልን። እኛም ጸንተን እንድንኖር በጸሎታቸው በረድኤታቸው ያግዙን። ይቆየን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ